ግብፅና ኤርትራ በአንድ ላይ ኢትዮጵያ ላይ ተነሱ። ግብፅ አደገኛውን እሳት ለኮሰች። አደገኛው የግብፅ የውጭ ጉዳይ ሚኒስቴር ንግግር፣ ኢትዮጵያ ኤርትራን አትወርም፣ እኛ ከጎኗ እንሰልፋለን። ሚኒስትሩም እስራኤል ኢራንን ዳግም ላጠቃ እችላለሁ አለች። መከላከያ ሚኒስትሩ የሶስተኛው የዓለም ጦርነት ካርድ ሊመዙ እንደሚችሉ አስጠነቀቁም። ግብፅ ከጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ ተጠናቋል፣ በመስከረም ወር እናስመርቀዋለን፣ እናንተም የደስታችን ተካፋይ ሁኑ ብለው ሱዳንና ግብፅን በህዝብ ተወካዮች ፊት ከጋበዙ በኋላ ግብፅ የተለያዩ ሀገራትን ወደ ሀገሯ በመጥራት መምከሯን ቀጥላለች። አሁን ደግሞ የግብፅ የውጭ ጉዳይ ሚኒስቴርና የኤርትራ አቻቸው ስለ ኢትዮጵያ መምከራቸው ተሰምቷል። ለመሆኑ ሁለቱ ሀገራት በውይይታቸው ምን ምን ጉዳዮችን አነሱ የሚለውንና ኢራንን ዳግም ልናጠቃ እንችላለን የሚለው አስደንጋጩ የእስራኤል መከላከያ ንግግር ወደ እናንተ ለማድረስ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። እስከ መረጃዎቻችን ፍጻሜ አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ ተሻገርን። የግብፅና የኤርትራ ውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ ከኢትዮጵያ ጋር አያይዘው በስልክ መምከራቸው ተገለጸ። የግብፅ የውጭ ጉዳይ ሚኒስቴር ባድር አብድላቲና የኤርትራ ውጭ ጉዳይ ሚኒስቴር ኦስማን ሳላ ናቸው በአፍሪካ ቀንድ ወቅታዊ ሁኔታ እና በኢትዮጵያ ቀይ ባህር መሻትና እሱን ተከትሎ ኢትዮጵያና ኤርትራ ስለገቡበት ውጥረት ጉዳይ በስልክ ሰፋ ያለ ምክክር ማድረጋቸው የተገለጸው። የግብፅ የውጭ ጉዳይ ሚኒስቴር ባድር አብድላቲና የኤርትራ አቻቸው ኦስማን ሳላህ በሀገራቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይተዋል ሲል አህራም ጋዜጣ በዘገባው አስታውቋል። በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥቷል ሲልም ጋዜጣው አስነብቧል። ዘገባው በተጨማሪም ሁለቱ ሚኒስትሮች የሀገራቱ ትብብርና ትስስር ለማጠናከር የተወያዩት የግብፁ ፕሬዚዳንት አብዱልፈታህ አልሲሲና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲልም ጠቁሟል። ሁለቱም ውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክራቸው የሁለቱን ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠና ጉዳዮች መክረዋል ያለው ዘገባው በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያና የኢትዮጵያ የቀይ ባህር ፍላጎት በኤርትራ ላይ የፈጠረው ተጽዕኖ ጉዳይ ላይ በሰፊው መወያየታቸውን አስታውቋል። ሁለቱም ሚኒስትሮች የቀጠናውን ደህንነትና መረጋጋት ለማሳደግ በጋራ በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ መሆኑን አረጋግጧል ሲልም ዘገባው አክሏል። የግብፁ ውጭ ጉዳይ ሚኒስቴር ኤርትራ ለመልማት የምታደርገው ጥረት ሀገራቸው እንደምትደግፍ አስታውቋል ያለው ዘገባው በተለይም የልማት ፕሮጀክቶቿንና መረጋጋትን ለማስጠበቅ የምታደርገውን ጥረት ለመደገፍ ግብፅ ያላትን ቁርጠኝነት አጽንኦት ሰጥቷል ብሏል። በተጨማሪም ግብፅ ከዚህ ቀደም ወደ ኤርትራ ያስገባቻቸውን ጀቶቿን ከኤርትራ ያላስወጣች ሲሆን አሁን በጦር መሳሪያ፣ በውትድርና ስልጠናና በሌሎችም ግብፅ ለኤርትራ ሰራዊት ድጋፍ እንደምታደርግ አረጋግጠውላቸዋል የተባለው። የማይቀር የሚመስለው የኢትዮ ኤርትራ ጦርነት ከመቼም ጊዜ በላይ ግለቱን በጨመረበት በዚህ ጊዜ የኢትዮጵያ የምንጊዜም ጠላት የሆነችው ግብፅ ለኤርትራ የምታደርገው ወታደራዊ ድጋፍና አለው ከጎንሽ ነኝ የሚል ድጋፍ እሳት ላይ ቤንዚን እንደማርከፍከፍ እንደሚቆጠር አንዳንድ ተንታኞች እየገለጹ ይገኛሉ። ኤርትራ ጦርነቱን እንድትጀምር ግብፅ እያደረገች ያለችው ያላለሰለሰ ድጋፍ ራሷ ግብፅ እንደተናገረችው ወደ ጦርነቱ በእጃዙር ለመግባት ስለሚጠቅማት በቀጠናው ሌላ ትርምስ ለመፍጠር እየዳከረች ነው ሲሉም እነዚሁ ተንታኞች አክለዋል። በተመሳሳይ የግብፅ ፕሬዚዳንት አብዱልፈታህ አልሲሲና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድን በግብፅ የባህር ጠረፍ ከተማ ኤልአላማይን ሰኔ 29 ቀን 2017 ዓ.ም ተቀብለው ባነጋገሩበት እንደዚሁ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውን የተመለከተ ዘገባ ማቅረባችን ይታወሳል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ በመጪው መስከረም በይፋ እንደሚመረቅ ማስታወቃቸውን ተከትሎ የሶማሊያ ፕሬዚዳንት እግራቸው የግብፅ ምድር ከረገጠ ጀምሮ በካይሮ አዲስ የቁጣ ማዕበል መቀስቀሱን ተደጋጋሚ ሪፖርቶች እየወጡ ሲሆን አሁን ደግሞ ግድቡን እንደ አጀንዳ ማስቀየሪያ መሳሪያ እየተጠቀሙ ስልጣናቸው ላይ ተደላድለው የሰነበቱት አልሲሲን የማይቀር የሚመስለው ትልቅ ህዝባዊ አመፅ እንዳይፈጠር ስጋት ውስጥ ወድቋል ነው የተባለው። የግድቡ ምርቃት በተሰማ ማግስት።
የሶማሊያ አቻቸውን ጠርተው እንዴት እናደርግ ሲሉ የመከሩት ሲሲ ለባለስልጣኖቻቸው አሁንም በኢትዮጵያ ሙሉ በሙሉ አልተሸነፍንም፣ ሶማሊያ የምትባል ወሳኝ ቁልፍ አለች የሚል መልእክት በማስተላለፍ ነገሩን ለማላዘብ ቢሞክሩም በዚያች ሀገር ነገሮች ከወትሮ መረር እያደሩም ቆምጠጥ በማለት መቀጠላቸው ነው የተሰማው። ግብጽና ሶማሊያ ተገናኝተው በመከሩበት ወቅት የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩ በመግለጽ ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ ልክ እንደ ኤርትራ ሁሉ አጠናክራ ትቀጥላለች ማለታቸው የሚታወስ ነው። እንዲሁም ግብጽና ሶማሊያ ተገናኝተው በመከሩ ማግስት በጉጉት የተጠበቀው እና ኢትዮጵያን ከአንድም የሶስት ግዙፍ ወደቦች ባለቤት ያደርጋል ተብሎ ተስፋ የተጣለበት የወደብ ድርድር መቋረጡ ይታወቃል። ከብዙ ውዝግብና የይዋጣልን ፉከራዎች በኋላ በቱርክ አንካራ ጉዳያቸውን በሽምግልና የቋጩት ኢትዮጵያና ሶማሊያ ኢትዮጵያ በሶማሊያ ወደቦች ተጠቃሚ የምትሆንበትን እድል ለመወሰን ከወራት በፊት የጀመሩትን የቴክኒክ ኮሚቴ ድርድር ነው መቋረጡ የተሰማው። ይህ ድርድር የተጀመረው ባለፈው ዓመት ሁለቱ መንግስታት በቱርክ ሽምግልና የውይይት ጠረጴዛ ላይ ከቀረቡ በኋላ ነበር። ባህር በር የሌላት ኢትዮጵያ በጥር 1 2024 ከሶማሌላንድ ጋር የመግባቢያ ሰነድ በመፈረሟ በኢትዮጵያና በሶማሊያ መካከል ያለው ውጥረት ተባብሶ እንደነበር የሚታወስ ነው። ይህ ስምምነት ኢትዮጵያ 20 ኪሎ ሜትር የባህርና የንግድ መስመር በኤደን ባህረ ሰላጤ እንድትጠቀም የሚያስችል ሲሆን በምላሹም ራሷን የቻለችዋን ሶማሌላንድን እውቅና የማግኘት እድል የሚሰጥ እንደነበረ የቅርብ ጊዜ ትውስታችን ነው። ሶማሊያ ይህንን ስምምነት ሉዓላዊነቷን የጣሰ ግልጽ ጥሰት በማለት አውግዛ ስምምነቱ እንዳይጸድቅ ኃይለኛ የዲፕሎማሲ ዘመቻ ጀምራ የነበረ ሲሆን ይህን ውጥረት ለማርገብ ነበር ቱርክ በየካቲት 2024 በአንካራ ሽምግልና የጀመረችው። በአንካራ በተደረጉ ሶስት ዙር ንግግሮች ታህሳስ 11 2024 ላይ ጊዜያዊ የአንካራ መግለጫ ላይ ተደርሷል። በዚህም ሁለቱ ወገኖች በቴክኒካዊ ንግግሮች ለመሳተፍና እርስ በርስ የየብስ ወሰን ክብርን ለመጠበቅ ቃል ገብተው የነበረ ሲሆን ነገር ግን ከዛን ጊዜ በኋላ ሶማሊያ በተደጋጋሚ ከግብጽ ጋር በመገናኘት ኢትዮጵያ ላይ ጫና ለመፍጠር መሞከሯን ቀጥላበታለች። ምንም እንኳን ኢትዮጵያ ግድቡ ለግብጽ ምንም አይነት ስጋት እንደሌለው ከመግለጽ ባለፈ በግብጽ የአስዋን ግድብ ውስጥ ያለው ውሃ በ1 ሊትር እንዳልቀነሰ በጠቅላይ ሚኒስትር አብይ አህመድ በኩል ብትገልጽም ግብጽ ግን ፈጽሞ ይህን ነገር አምኖ መቀበል አትፈልግም። በዚህ ምክንያት ግብጽ በግድቡ መክፈቻ ስነ ስርዓት ላይ እንድትገኝ የቀረበላት ግብዣ ምን ታመጣላችሁ የሚል ግብዝነት ነው ሲሉ የግብጽ ባለስልጣናት እየገለጹ ይገኛሉ። የግብጽ ባለስልጣናት አክለውም የጠቅላይ ሚኒስትሩ ግብዣ ለግብጽና ሱዳን ኑ በቀብራችሁ ላይ ጨፍሩ ከማለት የሚተናነስ አይደለም ሲሉ ነው የስሜቱን ጥልቀት የሚገልጹት። በእርስ በርስ ግጭት የተጠመደችው ሱዳን እስካሁን ምንም አይነት አስተያየት አልሰጠችም። ግብጽ ግድቡን በተመለከተ ሕጋዊ ተቀባይነት ያለው የውሃ ድርሻ ክፍፍል ስምምነት ላይ ሳይደረስ ኢትዮጵያ የምታደርገውን የአንድ ወገን የተናጠል ውሳኔ እና ተግባር በተደጋጋሚ ስታወግዝ እንደቆየች ይታወቃል። ፕሬዚዳንት አብዱልፈታህ አልሲሲና የሱዳኑ ሉዓላዊ ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ካይሮ ላይ ባደረጉት ውይይት ኢትዮጵያ በብሉ ናይል ላይ የምትወስዳቸው ማንኛውንም አይነት የአንድ ወገን እርምጃ እንደማይቀበሉ አሳስበዋል። በተመሳሳይ ሶማሊያና ኤርትራ ደግሞ ኢትዮጵያ ወደ ቀይ ባህር የምታደርገው መስፋፋትን እንደማይደግፉና የባህር በር እንዳታገኝ እንደሚሰሩ መግለጻቸው ይታወቃል። የግብጽ የውሃ ሀብት ሚኒስቴር ከህዳሴው ግድብ ጋር በተያያዘ ኢትዮጵያ የምትወስዳቸውን ተደጋጋሚ የአንድ ወገን እርምጃዎች ግብጽ በጽኑ ውድቅ እንዳደረገች ጠቅሰው የታችኛው ተፋሰስ ሀገራትን ማለትም ግብጽን፣ ሱዳንን እውነተኛ የህልውና አደጋ ስጋት ችላ በማለት በተናጠል ስትወስዳቸው የነበሩና እየወሰደቻቸው ያሉ እርምጃዎች ተቀባይነት የሌላቸውና በአባይ ወንዝ ውሃ ላይ የተመሰረተ ህልውና ላላቸው ሀገራትም ከሞት ፍርድ የማይተናነስ ጭካኔ መሆኑን አጽንኦት ሰጥተው ሲገልጹ መቆየታቸው የሚታወቅ ነው። በዚሁ ወደ ተከታዩ መረጃችን ተሻገርን። ኢራንን ዳግም ልናጠቃ እንችላለን፣ የእስራኤል መከላከያ ሚኒስቴር። ኢራን የደበቀችውን ዩራኒየም ልታወጣ ትችላለች የሚል ስጋት መኖሩን አንድ የእስራኤል መከላከያ ሚኒስቴር ተናገሩ። አሜሪካ ጥቃት ከሰነዘረችባቸው ሶስት የኢራን የኒውክሌር ጣቢያዎች መካከል ከአንዱ የተከማቸው ዩራኒየም ሊወጣ ይችላል ያሉት ባለስልጣኑ መሰል እንቅስቃሴዎች ከታዩ እስራኤል ዳግም ኢራንን እንደምታጠቃ ጠቁመዋል። በኢራንና እስራኤል መካከል ተፈጥሮ የነበረው የ12 ቀኑ አውዳሚ ጦርነት ዳግም ሊያገረሽ እንደሚችል እየተነገረ ባለበት ሰዓት ከወደ እስራኤል የተሰማው ነገር ስጋቱ እንዳለ የሚያሳይ ማረጋገጫ ሆኗል።
በመጀመሪያው የእስራኤልና ኢራን ጦርነት እስራኤል በሐሙስ ሌሊት ጥቃት የኢራንን ከፍተኛ ጀነራሎችንና የኒውክሌር ሳይንቲስቶችን በድንገት ከገደለች በኋላ ለ12 ቀናት የዘለቀ ጦርነት ሲያካሂዱ እንደነበር ይታወሳል። በዚህ ጦርነት ኢራን ከ1000 በላይ ዜጎቿን እንዳጣች ከጦርነቱ በኋላ ይፋ ያደረገች ሲሆን፣ እንዲሁም በእስራኤል ጥቃት ትልልቅ የሚባሉ የጦር ጀነራሎች እንዳጣች የገለጸች ሲሆን፣ በአንጻሩ እስራኤል በኢራን የአጸፋ ጥቃት ምን ያህል ዜጎቿን እንዳጣች ያልገለጸች ሲሆን፣ ይህ በእንዲህ እንዳለም ነው የእስራኤል መከላከያ ሚኒስቴር በኢራን በኩል ትንሽም ቢሆን የተለየ እንቅስቃሴ የሚያዩ ከሆነ ዳግም ኢራን ላይ ጥቃት መሰንዘር እንደሚጀምሩ የገለጹት። የሁለቱ ሀገራት የሚሳኤል ጦርነት ዳግም የሚጀምር ከሆነ በሁለቱም በኩል ከበፊቱ በተለየ ሀገራትን የማሰለፍና ጦርነቱን ወደ ሶስተኛው የዓለም ጦርነት የመቀየር እድል እንዳለው የሚገልጹ አንዳንድ ተንታኞች፣ ይህ ሁኔታ ደግሞ እጅግ አስጊና በጊዜ መፍትሄ ሊበጅለት የሚገባ ጉዳይ እንደሆነ የ12 ቀኑ ጦርነትን ያስከተለውን ውድመትና እልቂት በማሳያነት እያነሱ እየገለጹ ይገኛሉ።